ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 19 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ፖሊስ ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በሕዝብ ዘንድ አመኔታ ለማሳጣትና ሁከትና ብጥብጥ በማስነሳት ወንጀል መጠርጠሩን ለፍርድ ቤት ገልጿል። ሙሉ የችሎቱን ሂደት የምናሳውቃችሁ ይሆናል። የአብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ ለሕዝባችን ዛሬ ላይ ጭፍጨፋ ታውጆበታል ሲሉ አሳስበዋል። ዝርዝሩን እናቀርብላችኋለን። እንዲሁም የባልደራስ ከፍተኛ አመራር የሆኑት አቶ ስንታየው ቸኮል በዛሬው ዕለት በባህር ዳር መታሰራቸው ተሰምቷል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጋዜጠኛ ተመስገን ደሳለኝ የሀገር መከላከያ ሰራዊትን በሕዝብ ዘንድ አመኔታ አሳጥቷል የሚል ክስ ቀረበበት። ፖሊስ የፍትህ መጽሔት ጀነራል ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝን የሀገር መከላከያ ሰራዊትን በሕዝብ ዘንድ አመኔታ ለማሳጣትና ሁከትና ብጥብጥ በማስነሳት ወንጀል መጠርጠሩን ለፍርድ ቤት ገልጿል። መርማሪ ፖሊስ ጋዜጠኛ ተመስገን በተጠረጠረበት ሁከትና አመጽ ማስነሳት ወንጀል በምስክር ለማስመረጥና የምስክር ቃል ለመቀበል ተጨማሪ ማስረጃ ለማሰባሰብና የምርመራ ስራውን አጠናክሮ ለመቅረብ 14 ተጨማሪ የምርመራ ቀናት እንዲሰጠው ችሎቱን ጠይቋል። የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ መከላከያን መተቸት እምነት ማሳጣት አለመሆኑን ጠቅሶ የተከራከረ ሲሆን፣ በምስክር ማስመረጥ ለተባለውም ቢሆን ተመስገንን አገር የሚያውቀው በመሆኑ ማስመረጥ ጥያቄው ተገቢ አይደለም ሲል ገልጿል። ጠበቃው አክሎም ጋዜጠኛ ተመስገን የሚሰራበት ሚዲያ ፍቃድ ያለው ሕጋዊ ተቋም እንደመሆኑ ወንጀል ሰራ እንኳን ቢባል በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ ሊጠየቅ እንደማይገባ ተከራክሯል። ፖሊስ በዩቲዩብ ቃለመጠይቅ እያደረገ ከሌሎች አካላት ጋር ሁከትና አመጽ የማነሳሳት ስራ እየሰሩ ነው ሲል ባቀረበው የመነሻ ምርመራ ሪፖርትን በተመለከተ ጋዜጠኛ ተመስገን ከ4 ዓመት ወዲህ ምንም አይነት ከማንም ጋር ቃለመጠይቅ እንዳላደረገ ጠበቃ ሄኖክ አብራርቷል። በሚሰሩበት ሚዲያ የሀገር መከላከያ ተቋምም ቢሆን ተተችቻለሁ፣ በህዝብ ዘንድ እምነት አጣው ብሎ አለመቅረቡን ጠቅሰው ቢቀርብ በመገናኛ ብዙኃን አዋጅ መሰረት በሚሰራበት ሚዲያ ማስተካከያ ከማድረግ እንደማይታለፍ መከራከሪያ ነጥቡ ጠቅሷል። ጋዜጠኛ ተመስገን በሙያው በመሞገት የሚታወቅና የሚደነቅ ሰው መሆኑን ለችሎቱ የገለጸው ጠበቃ ሄኖክ በመገናኛ ብዙኃን አዋጅ እንጂ በጊዜ ቀጠሮ የሚታይበት የሕግ አግባብ እንደሌለ ማብራሪያ ሰጥቷል። ጉዳዩ በመገናኛ ብዙኃን አዋጅ ነው መታየት ያለበት ለተባለው በጉዳዩ ላይ ምን አስተያየት እንዳለው በፍርድ ቤት የተጠየቀው መርማሪው ፍርድ ቤቱ አምኖበት በመገናኛ ብዙኃን አዋጅ ይታይ ካለ እንደማይቃወም መልስ ሰጥቷል። ጠበቃ ሄኖክ በትላንትናው ዕለት በጋዜጠኛ ተመስገን ደሳለኝ መኖሪያ ቤት እንዲሁም በዛሬው ዕለት ደግሞ በመስሪያ ቤቱ ፍተሻ ተደርጎ ፖሊስ የሚፈልገውን የሰነድ ማስረጃ የወሰደ በመሆኑና አቶ ተመስገን ሀገራቸውን ትተው የሚሄዱ ባለመሆኑ የዋስትና መብታቸው ተጠብቆ በዋስ እንዲወጡ ሲል ችሎቱን ጠይቋል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የፖሊስ የምርመራ መዝገብ እንዲቀርብ በማዘዝ መርምሮ ትዕዛዝ ለመስጠት ለፊታችን ሰኞ ቀጥሯል። በተመሳሳይ የችሎት ዜና በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ተፈቅዶበታል። የአዲስ አበባ ፖሊስ ኮሚሽን ጋዜጠኛ ያየሰውን ዛሬ አርብ ግንቦት 19 ፍርድ ቤት ያቀረበው ሲሆን የ14 ቀናት የምርመራ ጊዜ ጠይቆበታል። ጋዜጠኛ ያየሰው ትላንት በአዲስ አበባ በፖሊስ ቁጥጥር ስር መዋሉ ይታወቃል። ጋዜጠኛ ያየሰው የተጠረጠረው ሁከትና ብጥብጥ በማነሳሳት ወንጀል መሆኑን መርማሪ ፖሊስ ለፍርድ ቤቱ ገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ የ10 ቀናት የምርመራ ጊዜ ፈቅዷል። ጋዜጠኛ ያየሰውን ወክለው በችሎቱ የተገኙት ጠበቃው ታደለ ገብረ መድህን የተጠየቀው የምርመራ ጊዜ ውድቅ ተደርጎ ደንበኛቸው በዋስትና እንዲለቀቅ ጠይቀዋል። የግራ ቀኙን አስተያየት ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ፖሊስ የጠየቀውን የምርመራ ጊዜ በ4 ቀናት አሳንሶ 10 የምርመራ ቀናት ፈቅዷል። በጽህፈት ቤት በኩል የተካሄደው የዛሬው የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ ተከታትሎታል። በጽህፈት ቤት በኩል የተካሄደውን የዛሬውን የችሎት ውሎ ጋዜጠኛ ያየሰው በአካል ተገኝቶ ተከታትሎታል። አቶ ክርስቲያን ታደለ ህዝባችን ላይ ጭፍጨፋ ታውጆበታል ሲሉ አሳሰቡ። የአብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ በግለሰብ መለዋወጥም ሆነ በስርዓታት መቀያየር ህዝባችንን የወንበር ስጋት አድርጎ መመልከቱ እንደቀጠለ ነው ሲሉ ገልጸዋል። አቶ ክርስቲያን አክለውም ልዩነቱ ይጠጋበት ይሸሸግበት ባጣ ጊዜ የመማፀኛ ከተማው ሆኖ አልብሶና አጉርሶ ለክብር ባበቃቸው ወንጪት ሰባሪዎች ህዝባችን ዛሬ ላይ ጭፍጨፋ ታውጆበታል። ሁሉንም ታሪክ ይመዘግበዋል። ይህን ለከት የለሽ ጥላቻችሁንም መዝግበን ለልጅ ልጅ እናስተላልፋለን ብለዋል። በመጨረሻም በዚህ ክህደትና ጭፍጨፋ መሃል ለነጻነቱ የቆረበ ሕዝብ ስላለን ግን ሁልጊዜም ኩራት ይሰማናል ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። አቶ ክርስቲያን ይህንን መልእክት ለማን ማስተላለፍ እንደፈለጉ በግልጽ ያሉት ነገር የለም። ሰሞኑን በአማራ ክልል እየተካሄደ ባለው ወቅታዊ ሁኔታ አብን እንደ ድርጅት መግለጫ ማውጣቱ የሚታወስ ሲሆን አንዳንድ የድርጅቱ ከፍተኛ አመራሮች በየግላቸው ድርጅቱ ያወጣውን መግለጫ እንደማይደግፉና እጃቸው እንደሌለበት በግል ማህበራዊ ትስስር ገጻቸው ሲጽፉ ተስተውሏል። የደቡብ ክልል መንግስት በደራሼ ግጭት ተሳትፈዋል ያላቸውን 11 አመራሮች በሕግ መጠየቁን አስታወቀ። በብሔር ስም እየነገዱ ክልሉን የግጭት ማዕከል ለማድረግ የሚንቀሳቀሱ ጸረ ሰላም ኃይሎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል የደቡብ ክልል ርዕሰ መስተዳደር አቶ እርስቱ ይርዳው አስታወቁ። በአንዳንድ የክልሉ አካባቢዎች ላይ የተራዘሙ ግጭቶች እየተስተዋሉ ነው ያሉት አቶ ርስቱ በቅርቡ በደራሼ ልዩ ወረዳ አካባቢ የተከሰተው ግጭት የጸጥታ አካላትንም ጭምር ለአሰቃቂ መስዋዕትነት የዳረገ መሆኑን አውስተዋል። በተለይም በደራሼ፣ ኮንሶ፣ አሌና አካባቢው ላይ ግጭቶችን ለመፍጠር የሚንቀሳቀሱ አካላት ቀጠናውን እያወኩ የዜጎችን ማህበራዊና ኢኮኖሚያዊ እንቅስቃሴ እየገቱ እንደሚገኙ ገልጸው እነዚህ አካላት በብሔር ስም የሚነግዱና ክልሉን የግጭት ማዕከል የማድረግ ዓላማ ያነገቡ መሆናቸውን አስታውቀዋል። የክልሉ መንግስት ባለፈው አንድ ወር እነዚህን አካባቢዎች የማረጋጋት ስራ እየሰራ እንደሆነ ጠቁመው በደራሼ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት በጥፋተኝነት የተጠረጠሩ ከ450 በላይ ግለሰቦችና 17 አመራሮች እንዲሁም የጸጥታ አካላት በቁጥጥር ስር መዋላቸውን ጠቁመው እንዲሁም በደቡብ ኦሞ ዞን አካባቢ ደግሞ 650 የሚሆኑ ግለሰቦችና 11 አመራሮች በሕግ እንዲጠየቁ መደረጉን ጠቁመዋል። በኮንሶና አሌ በነበረው ግጭት እንዲሁም በስልጤ ዞን ለመቀስቀስ ተሞክሮ በነበረው የሃይማኖት ግጭት ምክንያት የተጠረጠሩ ግለሰቦችም በቁጥጥር ስር የመዋል ስራው እንዲሁ እየተከናወነ እንደሚገኝ አመላክተዋል። በክልሉ በየአካባቢው ህዝቦች የሚነሱ የአደረጃጀት ጥያቄዎች ለግጭት መንስኤ ሊሆኑ አይገባም ያሉት አቶ ርስቱ እነዚህን አጀንዳዎች ተጠቅመው ክልሉን ለማወክ የሚንቀሳቀሱ ኃይሎች ላይ የማያዳግም እርምጃ መውሰድ ያስፈልጋል ብለዋል። ለዚህም የጸጥታ አካላት ብቻ ሳይሆኑ የፓርቲ አመራሩም በቁርጠኝነት መታገልና ህዝቡን የማንቃት ስራ መስራት እንዳለበት ጠቁመዋል። ከመጅሊስ አመራሮች ጋር በተያያዘ ትላንት የተላለፈውን ውሳኔ ሀጂ ኡመር ተቃወሙ። ከንጉሱ ስርዓት መውደቅና የደርግ መንግስት መመስረት ሰሞን የተመሰረተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በተለይም ከ10 ዓመታት በፊት ጀምሮ ከህጋዊነቱና የኢህአዴግ አስተዳደር ጣልቃ ገብቶበታል ከተባለ በኋላ በሙስሊም መፍትሄ አፈላላጊ ኮሚቴዎች የተመራ ህዝባዊ ተቃውሞ ከመቀስቀሱ ጋር በተገናኘ የመጅሊስ ጉዳይ አነጋጋሪ ሆኖ ቀጥሏል። በተለይም ከጠቅላይ ሚኒስትር አብይ አህመድ ስልጣን መያዝ በኋላ ህጋዊ መጅሊስ ይቋቋማል በሚል ተስፋ ተጥሎ ከ3 ዓመት በፊት በመንግስት አስተባባሪነትና ታዛቢነት የታገዘ በተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የታገዘ ጊዜያዊ መጅሊስ ተቋቁሞ እንደነበር ይታወቃል። ይሁን እንጂ ከመጅሊስ የመተዳደሪያ ደንብ ማጽደቅ፣ የምርጫ አስፈጻሚ ኮሚቴ መሰየም፣ የምርጫ መርሃ ግብር ማስቀመጥን ጨምሮ በጊዜያዊነት ኃላፊነት ተሰጥቷቸው የነበሩና በተለያዩ ምክንያቶች ለ3 ዓመት አሁንም በኃላፊነት ላይ የሚገኙት የመጅሊስ አመራሮች እርስ በርስ የማይስማሙባቸው ነጥቦች መበራከታቸው ተስተውሏል። ከቀናት በፊት ጠቅላላ ጉባኤ ማካሄዱን የገለጸው የጉባኤው አባላትና የኡለሞች ስብስብ ፕሬዝዳንቱ ሀጂ ኡመር ኢድሪስ ባይስማሙበትም የጉባኤው 2/3 ተሟልቷል በሚል ባስተላለፈው ውሳኔ ከዓመታት በፊት ኃላፊነት የተሰጣቸው ሀጂ ሙፍቲ ኡመርም ሆነ ምክትላቸው ዶክተር ጀይላን ከመጅሊስ መሪነታቸው ተነስተው ወደ ፈትዋ ምክር ቤት ተዛውረዋል ብሏል። በምትካቸውም ከክልል መጅሊሶች የተውጣጡ አዳዲስ ጊዜያዊ ስራ አስፈጻሚዎችን መሾሙን ይፋ ያደረገው የጠቅላላ ጉባኤው ሪፖርት ከ3 ወራት በኋላ ይኖራል ስላለው ስራም ሰፊ ማብራሪያ ሰጥቷል። ይሁን እንጂ ሕግና ስርዓቱን ተከትዬ ጠቅላላ ጉባኤ አካሂጃለሁ ያለውን የጉባኤ ስብስብ ይህ ቡድን ህገወጥ የውሃቢያ ቡድን ነው በማለት የተቃወሙት ሀጂ ኡመር ኢድሪስ መግለጫ ሰጥተዋል። ሀጂ ኡመር ዛሬ በመጅሊሱ ዋና ግቢ በሰጡት መግለጫ ሚያዝያ 23 2011 ዓመተ ምህረት ጠቅላይ ሚኒስትር አብይ በተገኙበት በሸራተን የተደረገውን ስምምነት ጥሷል ሲሉ የሰለፊ ውሃቢያው ቡድን ሲሉ የጠሩትን አካል ከሰዋል። የጥቂት ግለሰቦችና ቡድኖች መነጠል የሙስሊሙን ማህበረሰብ አንድነት እንደማያውከው እያስገነዘብን እያንዳንዱ ሙስሊም ሃይማኖቱን፣ ተቋሙንና መጅሊሶቹን ለመጠበቅ ከመሻይሆቹ ጎን እንዲቆም ጥሪያችንን እናስተላልፋለን ሲልም የዛሬው መግለጫ አትቷል። በመሆኑም ከሚያዝያ 23 2011 ዓመተ ምህረት የሸራተን አዲስ ስምምነት ራሱን ነጥሎ ያደራጀው ቡድን ትላንት ግንቦት 18 ቀን 2014 ዓመተ ምህረት ያስተላለፈውን ውሳኔ ጠቅላይ ምክር ቤቱ ውድቅ አድርጎታል ያለው መግለጫው፣ ውሳኔው በየትኛውም ተቋም ተፈጻሚነት ሊኖረው እንደማይገባም ተመላክቷል። የባልደራስ አመራር የሆነው ስንታየው ቸኮል በባህር ዳር መታሰሩ ተሰማ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራር የሆነው አቶ ስንታየው ቸኮል በባህር ዳር ከተማ አንደኛ ፖሊስ ጣቢያ ከጥቂት ሰዓታት በፊት ታስሯል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በማህበራዊ ትስስር ገጹ አስታወቀ። ከሰሞኑ ሌላኛው የባልደራስ አባል የሆነው አቶ ናትናኤል ያለምዘውድ በሶስተኛ ፖሊስ ጣቢያ መታሰሩን መዘገባችን ይታወሳል። አቶ ናትናኤል በትላንትናው ዕለት ፍርድ ቤት የቀረበ ሲሆን ሁከትና ብጥብጥ እንዲፈጠር ተልዕኮ በመቀበል ሰዎችን በመመልመል እና ህዝብና መንግስት እንዲጋጭ አድርጓል በሚል ክስ ተመስርቶበታል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።